ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ በቦሌ አራብሳ ኮንዶሚኒየም በተነሳ የእሳት አደጋ የ6 ዓመት ሕፃን ሕይወቱ አለፈ። ይህ እጅግ በጣም ልብን የሚሰብር አደጋ ነው። ከዚህ ቃጠሎ ጋር ተያይዞ ሌሎች አደጋዎችም ተከስተዋል። የዚህን መረጃ የማስደምጣችሁ ይሆናል። በሌላ መረጃዬ ሁለቱ የኢትዮጵያ ወዳጅ የሆኑት ሀገራት ዩክሬንና ሩሲያ በገጠሙት ጦርነት የተለያዩ መረጃዎች እየወጡ ይገኛል። ይህንንም የማሰማችሁ ይሆናል። ኢትዮጵያ ስለማን ትወግናለች? በሌላ መረጃዬ ዘመድኩን በቀለ ያካፈለን መረጃ አለ። እሱንም ወደ እናንተ ይዤ መጥቻለሁ፣ የማሰማችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ፣ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። አዳዲስና ታማኝ መረጃዎች ይደርሷችኋል። ወደ ዝርዝር መረጃዎች ያለፍኩኝ። በቦሌ አራብሳ ኮንዶሚኒየም በተነሳ የእሳት አደጋ የ6 ዓመት ሕፃን ሕይወቱ አለፈ። ከአደጋው ለማምለጥ ከሕንፃው የዘለለች ግለሰብ የአካል ጉዳት ደርሶባታል። ትላንት ከቀኑ 9 ሰዓት ከ20 ደቂቃ ላይ አራብሳ ኮንዶሚኒየም ላይ በደረሰ የእሳት አደጋ የ6 ዓመት ዕድሜ ያለው ሕፃን ሕይወቱ ሲያልፍ፣ ዕድሜዋ 10 ዓመት የሆነች የሟች እህት በጭስ የመታፈን አደጋ እንደደረሰባት የእሳትና ድንገተኛ አደጋ ኮሚኒኬሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት በለሚ ኩሩ ክፍለ ከተማ ወረዳ 4 አራብሳ ኮንዶሚኒየም ብሎክ 34 አምስተኛ ፎቅ ላይ አደጋው መድረሱን ገልጸዋል። አደጋው ሲደርስ በጋራ መኖሪያ ቤት ውስጥ የምትኖር የ18 ዓመት ዕድሜ ያላት የቤት ውስጥ ሰራተኛ ከአምስተኛ ፎቅ ላይ ዘላ ራሷን ለማዳን ባደረገችው ሙከራ ከባድ ጉዳት እንደደረሰባት ኮሚሽኑ አስታውቋል። የተከበራችሁ አድማጭና ተመልካቾች፣ ይህ እንግዲህ በጣም የሚያሳዝን ነው። ያው በችግር ምክንያት ስለሚሰራ እየተወታተፈም የሚሰራ ነው። ያው ይታወቃል። ኮንዶሚኒየም የአደጋ ጊዜም መውጫ ስለሌለው እንግዲህ እንዲህ አይነት አደጋዎች ሲከሰቱ አደጋው የከፋ ይሆናል። እንግዲህ ከዚህ በኋላ የሚሰሩ የኮንዶሚኒየም ቤቶች የአደጋ ጊዜ መውጫዎች ታሳቢ እንዲደረግ እያሳሰብኩኝ ወደ ሌላ መረጃዬ አለፍኩኝ። ሩሲያ 11 የአየር ኃይል ጣቢያዎችን ጨምሮ 74 ወታደራዊ ኢላማዎችን አወደምኩ አለች። የጦርነት ውሎን መገምገሙን ያስታወቀው የሩሲያ ጦር 11 የአየር ኃይል ጣቢያዎችን ጨምሮ ኢላማ ያደረገችውን የዩክሬንን 74 ወታደራዊ ይዞታዎች ማውደሟን አስታውቃለች። የአየር ኃይል ማዘዣ ጣቢያዎችን ጨምሮ 18 ራዳሮችን ማጋየቱም ጦሩ ገልጿል። ዩክሬን በበኩሏ ጦርነቱ ከተጀመረ ጊዜ ጀምሮ ሩሲያ ከ203 በላይ ጥቃቶችን መሰንዘሯን አስታውቃለች። ይህ በእንዲህ እንዳለ ጦርነት የገጠሙት ሁለቱ የኢትዮጵያ ወዳጆች ሩሲያ እና ዩክሬን ከኢትዮጵያ ጋር ያላቸው ግንኙነት እንዴት ይቃኛል? ሩሲያ የምዕራባውያንን ተጽዕኖ በመመዘን የምትታወቀው ሩሲያ እንደ አውሮፓውያን ዘመን አቆጣጠር ከ1943 ጀምሮ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት ጀምራለች። ነገር ግን የሁለቱ ሀገራት ግንኙነት ቢያንስ ወደ ኋላ 400 ዓመታት ይጓዛል ተብሎ ይነገራል። በደርግ ስርዓት ወቅት ጣሪያ ነክቶ የነበረው የሁለቱ ሀገራት ትስስር አሁንም በጥሩ ደረጃ ላይ ይገኛል። በህዳሴ ግድቡ ዙሪያ እንዲሁም በሰሜን ጦርነት ወቅት ለኢትዮጵያ ዲፕሎማሲያዊ ድጋፍ አድርጋለች። በወታደራዊና ዲፕሎማሲያዊ ዘርፍ ያላት ግንኙነትም ከፍተኛ ነው። ዩክሬን በቅርብ ዓመታት ኢትዮጵያ ለዩክሬን ከሰሐራ በታች ካሉ ሀገራት ቁጥር አንድ የንግድ አጋር ሆናለች። ኢትዮጵያ ስንዴ፣ ብረት፣ የኤሌክትሪክ ዕቃዎች፣ የዶሮ ምርት እንዲሁም ዘይት ከዩክሬን በብዛት የምትገዛ ሲሆን ቡና፣ የቆዳ ውጤቶችን ደግሞ ዩክሬን ከኢትዮጵያ ትገዛለች። ይህንን ተከትሎ ሀገሪቱ ኤምባሲዋን በአዲስ አበባ የከፈተች ሲሆን በርካታ ኢትዮጵያውያን ነጋዴዎች ለስራ ወደ ዩክሬን ይጓዛሉ። የዩክሬን ባለሀብቶችም እንዲሁ ወደ ኢትዮጵያ ይመጣሉ። እንግዲህ ይህንን አያይዞ የሁለቱም ሀገራት ለኢትዮጵያ ወዳጆች ናቸው። ስለዚህ ሁሉም አስተያየት በሚሰጥበት በአሁኑ ወቅት፣ ሀገራት ከአንድ ጎራ በሚቆሙበት ወቅት ኢትዮጵያ ከማን ጋር ትቆማለች? እንግዲህ ይሄ የበሰለ ነገር ያስፈልገዋል። እጅግ በጣም ብልጠትና ፖለቲካዊ እይታ ያስፈልጋል ብለን ጥቆማ ለማድረግ ያመጣነው መረጃ ነው። የተከበራችሁ አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃ ያለፍኩኝ።
ለእኔ የሰው ልጅ ከአደባባይ ይበልጥብኛል፣ ቅድሚያ ለሰው ልጅ ይላል ዘመድኩን በቀለ ሐሳቡን ሲጀምር። ከወለጋ አዲስ አበባ፣ ከአዲስ አበባ አሩሲ አቦምሳ፣ ከአሩሲ አቦምሳ አዲስ አበባ፣ ከአዲስ አበባ ለሁለተኛ ጊዜ አሩሲ አቦምሳ፣ ከአሩሲ አቦምሳ አዲስ አበባ ጃን ሜዳ፣ ከአዲስ አበባ ወደ ደብረ ብርሃን፣ ከደብረ ብርሃን ሸኖ፣ ከሸኖ ለሶስተኛ ጊዜ አሩሲ አቦምሳ። እዚያም የአቦምሳ አስተዳደር ከፌዴራል መንግስቱ የደረሰኝ መምሪያ የለም፣ በጀትም የለኝም በማለት ውጡልኝ ብሎ አስወጥቷቸዋል። እነዚህ መዳረሻ ያጡ የወለጋ ተፈናቃይ አማሮች አሁን ደግሞ የካቲት 17 ቀን 2014 ዓ.ም በግዳጅ ወደ ኦሮሚያ መስተዳደር ምስራቅ ሸዋ ዞን አዋሽ መልካሳ ከተማ መወሰዳቸውን፣ በዚያም በከተማው የዶሮ ማርቢያ መጋዘን ውስጥ እንደተቆለፈባቸው ለማወቅ ተችሏል። የሚደንቀው ነገር ግን እነዚህ ቆሻሻ ተብለው ከአዲስ አበባ የተባረሩት አማሮች የአዲስ አበባ ከተማ አስተዳደር ሙሉ የአውቶቡስ ትራንስፖርት አገልግሎት ከሙሉ ፓትሮል ፖሊስ ጋር መድቦ ወጧ እንዳማረላት ሴት ከአዲስ አበባ ደብረ ብርሃን፣ ከደብረ ብርሃን አርሲ፣ ከአርሲም ይሄው አጅቦ የፖሊስ ኃይሉ አዋሽ መልካሳ ከተማ አብሯቸው ይንጠራወዛል። አብዛኞቹ ሕፃናት ያሉበትና ቆሻሻ ተብለው ከአዲስ አበባ የተባረሩት በቁጥር 338 የሆኑ ተፈናቃዮች በአሁን ሰዓት በአዋሽ መልካሳ በከተማው የዶሮ ማርቢያ አዳራሽ ከዶሮ ኩስ ቆሻሻ ጋር እንዲቀመጡ የተደረጉ ቢሆንም፣ ነገር ግን የከተማው የመንግስት አመራሮች ስደተኞችን ለመቀበል ይፍቀዱ አይፍቀዱ ይህ ዜና እስካሁን ምንም የታወቀ ነገር የለም። ከአዲስ አበባ ጀምሮ አብረዋቸው ያሉት ፖሊሶችና የከተማው አመራሮች በጉዳዩ ላይ እየመከሩ መሆኑ ተሰምቷል። የኔ ስጋት ይላል ዘመድኩን ሲቀጥል፣ የኔ ስጋት አማሮችን በዚህ መጠን የኦሮሚያ መንግስት ሲያሰቃይ፣ ጢባ ጢቤ ሲጫወትባቸው ከህዝብም ከብአዴንም ከአብንም ከክርስቲያን ከሙስሊምም ምንም አይነት ተቃውሞ ካልመጣበት ምን አንከራተተኝ ብሎ ለከፋ ጉዳት ዳርጎ መርዶ አርድቶ መግደል መሸነፍ ነው ብሎ እንዳይሳለቅባቸው ሰጋው። በራብ በጥም በበሽታ አልረግፍ አልሞት ያለው ህዝብ በቢላዋ በጥይት እንዳይፈጃቸው ፈራው፣ ሰጋው ይላል ዘመድኩን። ሲያጠቃልልም ሐሳቡን እንዲህ አለ። ታስበው ዘንድ ሰው ምንድን ነው? ተጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳንሰኸው በክብርና በምስጋና ዘውድ ከለልኸው፣ በእጆችህም ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት። መዝሙር 8 ከቁጥር 4 እስከ 6። አዎ የሰው ልጅ ክቡር ነው። ይህ ክቡር የሰው ልጅ ግን በዛሬቱ ኢትዮጵያ ውስጥ ክብሩን አጥቷል ይላል ዘመድኩን ሲያጠቃልል። የተከበራችሁ አድማጭና ተመልካቾቼ እንግዲህ ይህንን ጉዳይ በተለያዩ ጊዜ ዘግቤዋለሁኝ። ወደ እናንተም አምጥቼ ለእነዚህ ሰዎች እንጩሁላቸው፣ ኢትዮጵያውያን ናቸው ብዬ ሀሳቦችን አካፍያችሁ እናንተም በተለያየ መንገድ የራሳችሁን ስራ ሰርታችኋል። አሁንም ችግሩ አልተቀረፈም። እንግዲህ ተመልሰው ወደ አንድ ቦታ ተሰብስበዋል። በዶሮ ማርቢያ ቤት ውስጥ ተሰብስበው እንደሚገኙ መረጃዎች እየወጡ ይገኛል። ይህ በእውነት ያሳዝናል። መንግስት አስቸኳይ እርምጃ ወስዶ እነዚህን ሰዎች በሰላምና በጤንነት ሊኖሩ የሚችሉበትን ሁኔታ ሊያመቻች ይገባል እያልኩ አሁን ያመጣኋቸው መረጃዎች እነዚህ ነበሩ። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።